ዜና መጽሔታችን የመጨረሻ ምዕራፉ ላይ ደርሰዋል። ሰዓቱ ደግሞ የስፖርት ነው። ስፖርታዊ መረጃዎችን ሊያደርሰን ደግሞ ኪዳነ ማርያም ብርሃኔ እዚህ ስቱዲዮ ተገኝተዋል። ኪዳነ ማርያም ከዘገባዎቹ ጋር መልካም ቆይታ።
አመሰግናለሁ ሀና። አብራችሁን ቆዩ። ከፊፋ አዲስ ባገኙት ኃላፊነት ምክንያት ከጣና ሞገዶች ጋር በስምምነት የተለያዩት የካፍ elite instructor አብርሃም መብራቱ ከክለቡ ጋር ከተለያዩ በኋላ ከአሚኮ ጋር በነበራቸው ቆይታ የ2014 የባህር ዳር ከነማ ቆይታቸው ያቀዱት ያልተሳካበት መሆኑን ተናግረዋል። ክለቡ በውጤት ማጣት ሲቸገር አሰልጣኝ ከመቀየር ይልቅ ያሳየው ትዕግስት ለሌሎች የሊጉ ክለቦች የሚያስተምር ነው ብለዋል። የክለቡ አመራሮችና ደጋፊዎች ከክለቡ አዲስ አሰልጣኝ ጎን እንዲቆሙም አሳስቧል። ኃይሉ አዳነ።
2014 የውድድር ዓመት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ባህር ዳር ከነማ የተፈተነበት ዓመት ነው። ክለቡ ወደ ፕሪሚየር ሊጉ ካደገ በኋላ በውጤት ማጣት ምክንያት የውድድር ዓመቱን የጨረሰው በመውረድ ስጋት ውስጥ ሆኖ ነበር። 2014 ላይ የክለቡ አሰልጣኝ የነበሩት elite instructor አብርሃም መብራቱ በ2015 ይቀጥላሉ ተብሎ ቢጠበቅም ከፊፋ ባገኙት አዲስ ኃላፊነት ምክንያት በስምምነት ከክለቡ ጋር ተለያይቷል። በዚህ ምክንያት በ2015 የጣና ሞገዶቹ የአሰልጣኝ ለውጥ አድርገው በደጋረገ ይግዛው እየተመሩ ይገኛሉ። በሁለተኛው ሳምንት የሊጉ መርሃ ግብር ባህር ዳር ከነማ ጨዋታ ከመጀመሩ አስቀድሞ ለ elite instructor አብርሃም መብራቱ የምስጋናና የሽኝት መርሃ ግብር ክለቡና ደጋፊዎች አከናውነዋል። በይፋ ከባህር ዳር ከነማ ጋር የተለያዩት elite instructor አብርሃም መብራቱ ከአሚኮ ስፖርት ዝግጅት ክፍል ጋር በነበራቸው ቆይታ የ2014 የባህር ዳር ከነማ ቆይታቸው ባሰቡት ልክ ውጤት ያልተመዘገበበት መሆኑን ከነ ምክንያቶቹ ነግረውናል።
ሐዋሳ ላይ በነበረን መልካም performance ያው መሪዎቹ ተርታ ውስጥ ነው የነበርነው። ከዛ በኋላ ግን የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማለፉን ተከትሎ ሊጉ ሲቋረጥና እኔም ደግሞ ውድድር ወደሚካሄድበት ቦታ በካፍ ተመድቤ መሄዴን ተከትሎ የተወሰኑ gap ኦች ነበሩና ስመለስ የተፈጠሩትን gap ኦች ለመዝጋት ወይም ለማጥበብ ጥረት አድርገናል። ግን በተሳካ መልኩ አልሄደም።
ከውጤት ማጣት ጋር በተያያዘ በ2014 በርካታ አሰልጣኞች ስራቸውን አጥተዋል። የጣና ሞገዶቹ ግን ውጤት አጣውም ቢሆን elite instructor አብርሃም መብራቱን ለማሰናበት አልደፈሩም። አሰልጣኙም የባህር ዳር ውሳኔ በሊጉ ለቀሪ ክለቦች ትምህርት የሰጠ ብለውታል።
እግር ኳስ በአንድ ጀንበር ውጤት ለማምጣት የምትሰራበት የስፖርት አይነት አይደለም። የባህር ዳር ስፖርት ክለብ አመራሮች በትዕግስት ውድድሩን እንድንጨርስ ማድረጋቸው ጥቅሙ ለእኔ ብቻ ሳይሆን አመራር ላይ ላሉ በርካታ የስፖርት ቤተሰቦችም ጭምር ነውና በዚህ አጋጣሚ ለነበራቸው ትዕግስት፣ ለነበራቸው በሳል አመራር፣ ለነበራቸው አስተዋይነት እጅግ በጣም ከፍ ያለ ምስጋና ላቀርብላቸው እወዳለሁኝ።
በ elite instructor አብርሃም መብራቱ እይታ የ2015 የባህር ዳር ከነማ ስብስብ በሂደት ውጤታማ ይሆናል። ለስኬት ደግሞ ደጋፊዎቹ ለአዲሱ አሰልጣኝ ድጋፋቸውን እንዲሰጡም ጠይቀዋል።
ስፖርታዊ ጨዋነት የተሞላበት ድጋፍ፣ ትዕግስት የተሞላበትን ድጋፍ አሁን ቡድኑ ለተረከበው የሙያ ጓደኛዬ ደጋረገ እንደሚሰጡ ሙሉ ተስፋ አለኝ። ካምናው የተሻለ የሜዳ ላይ እንቅስቃሴና ውጤት ይመዘገባል ብዬ ተስፋ አረጋለሁኝ።
23 ዓመታትን በአሰልጣኝነት መነሻው ከሰፈር ነው። የኢትዮጵያ ሴቶች ብሔራዊ ቡድን በ1994 ዓ.ም ከመመስረቱ በፊት 2 ዓመታትን ቀደም ብሎ በ1992 ዓ.ም የአሰልጣኝነት ስራውን ጀምሯል። የኢትዮጵያ ንግድ ባንክ አሰልጣኝ ብርሃኑ ግዛው በአሰልጣኝነት ሕይወቱ በአጠቃላይ 23 ዋንጫዎችን አንስቷል። በተለያዩ አጋጣሚዎች የኢትዮጵያ ሴቶች ብሔራዊ ቡድንን ያሰለጠነው ብርሃኑ ግዛው በ2012ቱ የኢኳቶሪያል ጊኒ የአፍሪካ ዋንጫ ሉሲዎቹን አሳልፏል። ከኢትዮጵያ ንግድ ባንክ ጋር አምስት የሊግ ዋንጫዎችን ማንሳት የቻለ ስኬታማ አሰልጣኝም ነው። የኢትዮጵያ ሴቶች ብሔራዊ ቡድን እንዲመሰረት መነሻ ሆኛለሁ የሚለው አሰልጣኝ ብርሃኑ ግዛው በወቅቱ በነበረው ስለ ሴቶች ልክ ያልሆነ ማህበረሰባዊ አመለካከት ሴቶች እግር ኳስ ላይ መስራት ፈታኝ እንደነበር ያስታውሳል።
የሚረዱ ሰዎች ጥቂቶች ናቸው። ብዙ ባህላዊን እንደገና ደግሞ በሃይማኖትም እንደሚከለከል ለወንድ ብቻ እንደሚፈቀድ ተደርጎ ይደረግ ነበርና አሁን ዛሬ የደረሰበት ደረጃ በጣም ነው ደስ የሚለኝ። እኔ በግሌ ከ1992 ጀምሮ እስካሁን ድረስ እያሰለጠንኩ ነው ያለሁት። አሰልጥነህ ተጫዋቾችም ውጤታማ ሆነ አንተም ውጤታማ ሆነ መኖር እጅግ በጣም የሚያስደስት የሚያስከብር ነው። ፈጣሪንም አመሰግናለሁ። አንዳንድ ጊዜ ሰርተ ሰርተ ፍሬህን አታይም። በሚፈለገው ደረጃ ደግሞ እግር ኳሱም ሲሄድ አትመለከትም። እኔ ግን በዚህ አጋጣሚ እድለኛ ነኝ። ዋጋ እኔም ከፍያለሁ። በከፈልኩት ዋጋ ደግሞ ብሔራዊ ቡድኑ እንዲቋቋም ሆኗል ማለት ነው።
አሰልጣኝ ብርሃኑ ግዛው ሴቶች እግር ኳስ ላይ ያለው ግንዛቤ አሁን ላይ በብዙ እጥፍ እንደተሻሻለ ይገልጻል። ከድሮ ዘንድሮ የተሻለ ቢሆንም ግን አሁንም በቂ ትኩረት እንዳልተሰጠው ይናገራል።
አሁንም ብዙ መረዳትም ብዙ መግባባትም ቢኖር አንዳንድ አካባቢ ላይ ለምሳሌ አሁን በፕሪሚየር ሊግ ደረጃ ላይ 16 የፕሪሚየር ሊግ አለ። ስንቱ ነው የሴት ቡድን የያዘው? በእርግጥ ለሴቶች የሚያስቡ ክለቦች እንዳለ ሆኖ ማለት ነው። ለወንዱ በጣም በሚሊዮን ስትከፍል ለሴቷ ደግሞ ትንሽ ቆንጥረ ስትሰጥ ያሟል፣ ይመዘምዛቸዋል። 23 ዓመት አሰልጥኛለሁ። 23 ዋንጫ አለኝ። በዛ ላይ በጣም ረጅም ጊዜ ብሔራዊ ቡድን ተጫዋቾች ከ160 ምናምን ተጫዋቾች በላይ ለብሔራዊ ቡድን አብቅቻለሁ ምናምን። ግን ትናንትና በፕሪሚየር ሊግ ደረጃ የመጣ ሰው በሚሊዮን ሲፈርም ታያለህ።
በሴቶች እግር ኳስ ትኩረት ተሰጥቶ ከተሰራ በአፍሪካ ብቻ ሳይሆን በዓለም አቀፍ ውድድሮች መሳተፍ ውጤትን ማስመዝገብ እንደሚቻል አሰልጣኝ ብርሃኑ ግዛው ገልጿል። ይህ እንዲሳካ የባለድርሻ አካላት ትኩረትና ተባብሮ መስራት አስፈላጊ እንደሆነ በመጠቆም
በየትኛውም ዓለም ላይ መሳተፍ እንደምንችል ሎዛ ምስክራችን ናት፣ አይተናል። ማልታ ላይ ሄደ ኮከብ ጎል አግቢ ስትሆን አይተናታል። ሌላው ደግሞ አሁንም በምስራቅ አፍሪካ ላይ ሁለት ጊዜ ሁለተኛ እንደውም የሆነችው መዲና አወል ነች። ስለዚህ እነዚህ ልጆች አሉ ማለት ነው። የዓለም ዋንጫም ላይም የአፍሪካ ዋንጫ ላይም ማንደርስበት ምንም ምክንያት የለም። ክለቦች በጣም መተባበር አለባቸው። ባለሙያተኞች መደማመጥ አለባቸው። አሰልጣኞች ደግሞ እርስ በርሳችን የምንገጫጭ፣ የማንደማመጥ፣ ልምድ የማንወራረስ ከሆነ፣ ለመደማመጥ ዝግጁ ካልሆን ከምስራቅ አፍሪካ አናልፍም።
በ23 ዓመታት የአሰልጣኝነት ሕይወቱ በ2005 ዓ.ም የሊጉን ዋንጫ ንግድ ባንክ ያነሳበት አጋጣሚና ሉሲዎቹ ለአፍሪካ ዋንጫ ያለፉበት ለአሰልጣኝ ብርሃኑ ግዛው ከሁሉም የሚበልጡ የማይረሱ ክስተቶች ናቸው።
የኢትዮጵያ ንግድ ባንክ በ11 ዓመት ቆይታ 12 ዋንጫን አምጥቻለሁ። በጥሎ ማለፍ፣ በአሸናፊዎች አሸናፊ፣ እንደገና ደግሞ በፕሪሚየር ሊግ ደግሞ አምስት ጊዜ ነው ያነሳሁት። በጣም በህይወቴ የማልረሳው የኔ ህይወት መሰረቴ ነው ብዬ የማስበው አዳማ ላይ 2005 ዓመተ ምህረት በደደቢት 1-0 እየተመራን ነበርና already ዋንጫው ላይ ደደቢት ተብሎ ተጽፏል እንደሚበላ እና 7 ደቂቃ ተጨምሮ 94ኛ ደቂቃ ጎል አግብተን በፔናልቲ ያሸነፍነው ለእኔ ህይወት መሰረት ነው ብዬ ነው የማስበው። ሌላው ደግሞ በህይወቴ የማልረሳው 2011 ላይ ለአፍሪካ ዋንጫ ያለፍንበት በሀገር ደረጃና በክለብ ደረጃ ከብዙዎቹ ውጤት ይህንን ውጤቶችን በጣም በተለየ ክብር አያቸዋል።